በዚህ በኢማራት ላይ የሚኖሩ በተለይ እህቶቻችን እንዳይጭበረበሩ።
ወይም ደግሞ ኤምባሲ ምን እንዳለ በቪዲዮ በ part 1፣ part 2፣ part
ቪዛ ለማሰራት እንዲህ አሸኩሽቆች ተነስተሻል። ተረጋጊ፣ ተረጋጉ።
ካሉ ነገሮች መካከል የፓስፖርት ዋጋ ለውጥ እንደሚደረግበትና ጭማሪ
አሁን ማወራላችሁ ስለ ኤምባሲ ነው። ኤምባሲ ያው ዛሬ ሄጄ እዛ ውዬ ነው የመጣሁት ማለት ነው። ግፊቱ ግፊት እንዳይመስላችሁ እንዴ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ዱባይ እንግዲህ አዋጅ ተከፍቷል ብለው ፓስፖርቱን እዛ ላይ ያስገቡት። አቤት አቤት ስራችሁ መቼም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። እንግዲህ ማታ ፓስፖርት ጭማሪውን አይታችኋል። ዛሬ እንግዲህ ሰው ተሰልፎ ነው የዋለው ኤምባሲ በብዙ ቦታ ዱባይ ላይ እንግዲህ ሰልፉ የሌለ ነገር ነው። ድካሙን ተውት፣ ምኑን ተውት፣ በጣም ከባድ ሁኔታ ላይ ነው የሚገኘው። ማታ እንግዲህ የወጣ ዝርዝር የፓስፖርት ብር ማለት ነው ማስመጅ እስከ ዛሬ እዚህ በእኛ ሀገር ለምሳሌ አሁንም በእኛ ሀገርም በዱባይም ነው ሁሉም ላይ ነው ጭማሪ የተደረገው። ይሄ ነገር የዶላርን ጭማሪ አድርጎ ነው ፓስፖርት። ኧረ መንግስት በራሱ አውጆ እኮ ነው ይሄን እንትን ያለው። በ2 ቀን፣ በሳምንት፣ በወር ምናምን ብሎ እኮ ነው እንግዲህ ማስጀመሪያ ብቻ ለማስጀመር አሁን እስከ ዛሬ የምንከፍለው እዚህ 2000 ነው የምንከፍለው። በቃ 2000 ትከፍላላችሁ። እዛ ቁማችሁ ምን ብላችሁ አሻራ ከሰጣችሁ በኋላ ብሩ እንትን ብሩ መጀመሪያ ነው ስትመዘገቡ ነው። በኦንላይንም 2000 ነው፣ በአካልም 2000 ነው እስከ ዛሬ ማለት ነው። አሁን ግን ለማስጀመር ብቻ ለመጀመሪያ ስትመዘገቡ 5000 ብር ሆኗል። ተመልከቱ፣ 5000 ብር ነው። እዚህ እንግዲህ 3 ወርም 4 ወርም ቆየ በሚመጣበት ሰዓት 5000 ብር ከፍላችሁ ትጠብቃላችሁ ማለት ነው። በ2 ቀን 25,000 ብር፣ በ2 ቀን ፓስፖርት ማግኘት ትችላላችሁ። እንግዲህ ይሄ ነገር ዲያው ምንም ነገር የለውም ማለት ነው። አያችኋ፣ ብር ያለው ሰው አሁን በ2 ቀን እንትን 25,000 ብር ካላችሁ ፓስፖርታችሁ እጅ ላይ ነው ማለት ነው። አቤት መጣን መጣን ዱባይ በቃ እንደዛ ከሆነማ እናወጣለን እንዴ ማን እዚህ ይቃጠላል? እሺ ከዛ ደግሞ በ5 ቀን 20,000 ብር፣ የ5,000 ቅናሽ ማለት ነው። እና በጣም በጣም የሚገርም ነገር ነው። 25,000፣ 5,000 ምናምን በ12 ቀን፣ በ20 ቀን፣ በ25 ቀን ምናምን ሁሉም ተቀምጧል እዚህ ላይ። እና ይሄንን የፓስፖርት ጭማሬ በኦንላይንም ያለው ላይ ሁሉም ነገር ላይ ጨምሮባቸዋል። ፈጣሪ ከእናንተ ጋር ይሁን። ከባድ ማስጠንቀቂያና የሚጠቅማችሁ ቪዲዮ እዚህ እስከመጨረሻ ተከታተሉ። ከቲክቶክ ለእናንተ ይጠቅማችኋል ብዬ ያስቀመጥኩትን መረጃ አስቀምጬላችኋለሁ። ምክንያቱም ሁላችሁም ፓስፖርት ለማደስ እዛ ኤምባሲ ለመሄድ እየተዘጋጃችሁ ነው። ዱባይ ላላችሁ ብቻ ነው እና ያን ነገር እንዲረዳችሁ ሳሪ የሚያስተላልፈችው ነገር አለ። የዱባይ ልጆች ብዙዎቹ ስለ ኢሚግሬሽን የሚያውቁት ልጆች ያስተላለፉ ብሬክስ አበሻሉ። እነሱ የሚሉትን ተከታተሉ፣ ይጠቅማችኋል ማለት ነው። እስቲ ዱባዮችን በዚህ እንኳን እንጥቀማችሁ።
ያሉትን ነገሮች በትኩረት እንዲፈጽም እናሳስባለን። አንድ፣ የቆንስላ ጽሕፈት ቤታችን ሰኞ ሐምሌ 29 የሚያስተናግደው ዛሬ አርብ ሐምሌ 26 ቀን 2016 ዓ.ም. ባከናወነው ምዝገባ ቅደም ተከተል ወይም የመግቢያ ወረቀት የተሰጣቸውን ብቻ በመሆኑ ተገልጋዮች የቀጣዩን ቀን መግቢያ ለመውሰድ ካልሆነ በስተቀር በዕለቱ ለማስተናገድ የማይቻል መሆኑን እንዲገነዘቡ። ሁለት፣ ተገልጋዮች ወደ ቆንስላ ቅጥር ግቢ ወረፋቸውን ይዘው ሲገቡ በስልካቸው ላይ የሚገኙ ጠቃሚ ለምሳሌ የቤተሰብ ስልክ፣ አድራሻ፣ የፓስፖርታቸው ኮፒ ወይንም ሌሎች ጠቃሚ መረጃዎችን print አድርጎ ወይንም መረጃውን በሌላ ወረቀት መዝግበው መያዝ ይጠበቅባቸዋል። በቆንስላው ግቢ ውስጥ ከገቡ በኋላ ስልካቸውን ማብራት፣ ፎቶ ማንሳት፣ ቪዲዮ መቅረጽ፣ ማውራት ፈጽሞ የተከለከለ መሆኑን እንድትገነዘቡ። ሶስት፣ ከሀገር ቤት ታድሶ የመጣ ፓስፖርታችሁን ለመውሰድ ወይም ከዚሁ ሀገር ፖሊስና የኢሚግሬሽን መስሪያ ቤቶች ተሰባስበው የተመለሱ የ runaway ፓስፖርት ዜጎች ይህንኑ የመግቢያ በር ላይ በመናገር ቢሮ ቁጥር 8 በመቅረብ መውሰድ የምትችሉ መሆኑን እናሳውቃለን።
አራት፣ የመኖሪያ ፈቃዳችሁ በአቡዳቢና በአላይን ግዛት የሆናችሁ ዜጎች መስተናገድ የምትችሉት አቡዳቢ በሚገኘው የኢፌዴሪ መንግስት ኤምባሲ ጽሕፈት ቤት በመሆኑ እዚያ በመሄድ ማንኛውንም አገልግሎት መውሰድ የምትችሉ በመሆኑ ወደ ዱባይ መምጣት አይጠበቅባችሁም። በሌላ በኩል በዱባይና በሌሎች የኤምሬት ግዛቶች የመኖሪያ ፈቃዳችሁን አውጥታችሁ የነበራችሁ ዜጎች አልቁሴስ 2 ፖሊስ ጣቢያው ጀርባ በሚገኘው የዱባይ ቆንስላ ጀነራል ጽሕፈት ቤት በስራ ሰዓት በመምጣት አገልግሎት ማግኘት የምትችሉ መሆኑን እንገልጻለን። አምስት፣ ምንም አይነት ሰነድ የሌላችሁ፣ ለምሳሌ ፓስፖርት የጠፋባችሁ፣ የፓስፖርት ኮፒ የሌላችሁ፣ የፓስፖርት ቁጥር የሌላችሁ ከሆነ ከዚህ ቀደም በሀገር ቤት ትኖሩበት በነበረው አካባቢ የነበራችሁን የመኖሪያ መታወቂያ ወይም ማንነታችሁን የሚገልጽ ማስረጃ በመያዝ ከሚቀጥለው ሳምንት ጀምሮ ዘወትር ቅዳሜ ከጠዋት
ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? መቼስ ዘንድሮ የማንሰማው ነገር የለም። በጣም ብዙ ነገር እየሰማን ነው። በዚህ በምህረት አዋጁ ምክንያት በጣም ለማመን ራሱ የሚከብዱ የማጭበርበር ስራዎች እየተሰሩ ነው። በዚህ በኦንላይን የፓስፖርት እድሳት ማለት ነው። በጣም ጥንቃቄ እንድታደርጉ እህቶቼ፣ በዚህ በኢማራት ላይ የሚኖሩ በተለይ እህቶቻችን እንዳይጭበረበሩ የምታስቡ ወገኖቻችን እባካችሁ ይህንን ቪዲዮ ሁላችሁም like፣ share፣ duet በማድረግ ተባበሩ please። አሁን ከኢሚግሬሽን በኩል የደረሰ መረጃ ነው የምነግራችሁ። አንዳንድ ልጆች ፓስፖርት እናሳድስላችኋለን እያሉ ምን እያደረጉ ነው? እንግዲህ ኦንላይን ፓስፖርት ሲታደስ ምንድን ነው የሚደረገው? በመጀመሪያ ፎርም ይሞላል። ከዛ በመቀጠል ፊርማ ይፈረማል። ከዛ በመቀጠል ኢሚግሬሽን ማንነታችሁ የሚያረጋግጥበት አጭር ቪዲዮ አለ። እሱን ቪዲዮ ትሰጣላችሁ። ያ ቪዲዮ ደግሞ ምንድን ነው የሚለው? እንደ ምሳሌ ለምሳሌ እኔ ብሬክስ ሀበሻዊ ነው ስሜ አይደለ? የአያቴ ስም ኢትዮጵያ ቢሆን፣ ብሬክስ ሀበሻዊ ኢትዮጵያ ቢሆን፣ እኔ ብሬክስ ኢትዮጵያ ፓስፖርቴ እንዲታደስ በሰነድ ቁጥር 0987 ተስማምቻለሁ የሚል አጭር ቪዲዮ አለ። 0987 ያልኩት እኔ አሁን for example ነው፣ እንደ ምሳሌ ለማስረዳት ያክል ነው። የእናንተ ኮድ ሌላ ኮድ ነው የሚሆነው። እና አሁን ምን እያደረጉ ነው? ይሄ መስጠት ያለበት፣ ይሄንን የቪዲዮ record መስጠት ያለበት ራሱ ባለ ፓስፖርቱ ግለሰብ ነው። እና እነሱ ምን እያደረጉ ነው አሁን? ልክ እነሱ ባለ ፓስፖርቱ እንደሆኑ አድርገው ድምጻቸው ቀይረው የሴት ድምጽ እያስመሰሉ እኔ እከሌ እከሌ ፓስፖርቴ እንዲታደስ ምናምን አድርገው ብለው ቪዲዮ እየሰሩ ያችን የፊት አሻራ የምትባለዋ ወይም ደግሞ ኢሚግሬሽን ማንነታቸው የሚያረጋግጥበት ቪዲዮውን ራሳቸው እየሰሩ እንደዛ እያደረጉ ፓስፖርት apply እያደረጉ ነው። ይሄ አሁን በጭራሽ አይደረግም። በጣም ክልክል ነው። ይኸውላችሁ አንደኛ ምናልባት እናንተ ልምድ ስለሌላችሁ ወይም ደግሞ ከዚህ በፊት ፓስፖርት አሳድሳችሁም ላታውቁ ትችላላችሁ። ወይም ደግሞ የሚሆንም መስሏችሁ ሊሆን ይችላል። አሁን ካለው ከምህረት አዋጅ ጋር ተያይዞ የሚሆን መስሏችሁ ሊሆን ይችላል። ነገር ግን እንደዚህ አይነት ነገር በፍጹም አይሳካም፣ አይሆንም። አንደኛ ገንዘባችሁ ትከስራላችሁ። ሁለተኛ ራሱ ባለ ፓስፖርቱ ግለሰቡ ራሱ ነው ይህንን ቪዲዮ record ማድረግ ያለበት መፈረምም ያለበት ማለት ነው። ከዛ ውጭ ማንም ሰው አንድ ፓስፖርቱን ለማሳደስ ማንም ሰው ፊርማ ሊፈርምለት አይችልም። ማንም ሰው ይህንን የቪዲዮ record ሊያደርግለት አይችልም ማለት ነው። በጭራሽ ክልክል ነው። ስለዚህ ብዙ ልጆች በዚህ መንገድ እየተጨበረበራችሁ ነው፣ ተጠንቀቁ። ይህንን የጥንቃቄ መልእክት ደግሞ ለብዙ ሰው እንዲደርስ ሁላችሁም share አድርጉት። ይህ አሁን የደረሰን መረጃ ነው። ራሳችሁን ጠብቁ፣ ገንዘባችሁን አትክሰሩ። የምህረት አዋጅ ተጠቃሙ ለመሆን ስትሯሯጡም ዝም ብላችሁ ፓስፖርታችሁ ያልሆነ አልባሌ ቦታ ላይ ጥላችሁ ገንዘባችሁን ከስራችሁ በኋላ እንዳታለቅሱ።
አዳሜ ፓስፖርት ለማሳደስና ቪዛ ለማሰራት እንዲህ አሸኩሹቀሽ ተነስተሻል። ተረጋጊ፣ ተረጋጉ። እናንተ እንዲህ አሸኩሽቋችሁ እንደተነሳችሁ ሁሉ ብራችሁ ሊበላ ጆሮውንና አይኑን ከፍቶ የተነሳ መዓት ነው። ተረጋግታችሁ ምን ብላችሁ ብታሰሩ ይሻላል። እንደዚህ ስላችሁ እኔ ፓስፖርት አሳድሳለሁ ቪዛ አሰራለሁ ማለት አይደለም። አንድ ሰው መጣችሁ እንዳትጠይቁኝ። አንድ ሰው እኔ ስራዬ ካርጎ መላክ ነው፣ ስራዬ ሌላ ነው፣ አለቀ። ምክንያቱም እኔ በጣም በጣም ጥያቄ ስለበዛብኝ ነው። ተጠንቅቃችሁ ምናልባት ኦንላይን ላይ ፓስፖርት የሚያሳድሱ አንድ ሁለት ሶስት ሰው ሊኖር ይችላል። እነዛን ካገኛችሁ አሰሩ። ካላገኛችሁ ግን ኤምባሲ ክፍት ነው፣ በህግ የምታሰሩበት ሄዳችሁ አሰሩ።
የኢትዮጵያ ኢሚግሬሽን ትናንት ማታ በፓስፖርት ላይ ያደረገው የዋጋ ጭማሪ ይፋ አድርጎታል። ከዚህ በፊት ለኦንላይን የፓስፖርት እድሳት ፈላጊዎች 250 ዶላር ነበር። ለጠፋ ፓስፖርት ደግሞ 450 ዶላር ነበር። አሁን ላይ በኦንላይን የፓስፖርት እድሳትም ሆነ በጠፋ ፓስፖርት ላይ 100 100 ዶላር ጭማሪ ተደርጎበታል። ስለዚህ በዚህ ሰዓት የኦንላይን እድሳት ፈላጊዎች 350 ዶላር ሆኗል የፓስፖርት ዋጋ ማለት ነው። የጠፋ ፓስፖርት ዋጋ ደግሞ ወደ 550 ዶላር ከፍ ብሏል ማለት ነው። እንግዲህ በተለይ እዚሁ የተባበሩት አረብ ኤምሬትስ ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ፣ ወደ ድርሃም ቀይሬ ስነግራችሁ ለፓስፖርት እድሳት ቀጥታ ኢሚግሬሽን የሚቆርጠው ገንዘብ ወደ 1280 አካባቢ ድርሃም ከፍ አድርጎታል። የጠፋ ፓስፖርት ደግሞ ወደ 2020 ድርሃም ከፍ ሊል ችሏል ማለት ነው። ስለዚህ ይህንን ግምት ውስጥ በማስገባት ሁላችሁም ከዚህ በኋላ የፓስፖርት ዋጋ ስትጠይቁን ከዚህ በፊት የነበረውን ሳይሆን የምንነግራችሁ አሁን የተደረገው የዋጋ ጭምር ግምት ውስጥ በማስገባት በዚህ በአዲስ ዋጋ ነው ልንነግራችሁ የምንችለው ማለት ነው። እንግዲህ።